በኢሙ ቁጥር ስለማይወጣ ማንነታችን አልታወቅም ወይ ደግሞ በደንብ ሰድበን ይውጣልን ምናምን ብቻ አላቅም። ነገሩ የተጀመረው በእንትን ነው፣ የተንቢ ጉዳይ ነው። የተንቢ ጉዳይ ላይ ስልክ ቁጥር ሙሉውን እዚህ እንትኑ ላይ አረግላችኋለሁ። ስልክ ቁጥር ለምን አትሰጥም በሚል ነው። ስልክ ቁጥር ደግሞ እኔ በሰዓቱ አልተመቸኝም፣ እሰጣለሁም አልሰጥምም አላልኩም። Message ኡን አይቼ ብቻ ዝም ስላልኩኝ ቢያንስ ከስድስት ከሰባት record ያላነሰ ነው። ሙሉ ለሙሉ ኢሙን record ኡን screenshot አድርጌ እዚህ ጋር አሳያችኋለሁ። አሁን ሙሉን ትሰሙታላችሁ ማለት ነው። ነገር ግን አንድ ማወቅ የሚገባችሁ ነገር አለ። እሱም ምንድነው? የሰው ልጅ መልካም መሆን ከቻለ መልካም ይሁን፣ መልካም መሆን ካልቻለ ግን ክፋት ደስ አይልም። ክፋት ለማንም ደስ አይልም። እንደገና ደግሞ አንድ ሰው ስልክ ቁጥር እንኳን አልሰጥም ያላልኩትንና አልሰጥም ብል እንኳን የሰው ስልክ ቁጥር ይሄን ያህል መሰደብ አለብኝ? ይሄን ያህል መሰደብ አለበት ወይስ በምን እንስደብ ምክንያት ነው የፈለጋችሁት? እኔ ለእናንተ ነው ያዘንኩት፣ ለእኔ አላዘንኩም። ምክንያቱም እሺ ተሳደቡ፣ ደስ ይበላችሁ፣ ደስ ካላችሁ ምንም ችግር የለም። ያዘንኩላችሁ ግን ለእናንተ ነው። አታውቁም እንጂ በአፍ ጥቃት አይወጣም። ተቀራርቦ በማውራትና ተቀራርቦ ችግሩን እንትን በማለት እንጂ ማለት ነው። ይህን ያህል ደግሞ ጥላቻ ካለባችሁ ደግሞ እኔ ጋር በውስጥ መስመር አለመምጣት፣ እኔን አለመከታተል ነው። ለማንኛውም እስኪ እዩትና ካያችሁት በኋላ እናወራለን።
ሰላም አለይኩም ረህመቱላሂ ወበረካቱ። እንዴት ነህ መሐመድ? ሰላም ነው። በእናትህ የለምለምን ስልክ ላክልኝ ባለህ። እዛ ስልጤ ቡታጅራ መሰለኝ፣ ወረዳው ቡታጅራ መስሎኛል። እና ስልጤ የሚያስተምር ወንድም አለኝ እኔ እዛ የምትሰጥልኝ እቃና ምልክላት እቃ አለኝ በእሷ ላይ ማለት ነው። እሱ ስልጤ ነው የሚያስተምረው እና ለመጠየቅ ነው ወንድሜ፣ ተባባሪ በአላህ። ስማ አንተ ደነዝ ደንቆሮ ሸታቶች፣ ሸታትነታችሁ ያስታውቃል እዚህ ጋር እናንተ ጆንታዎች። እኔ እንደ እናንተ ሚዲያ ላይ ወጥቼ አፌን የመክፈት እንትን የለውም ፍላጎቱ ስለሌለኝ ነው እንጂ እናንተ ተላላኪ ጆንታ መሆናችሁን እያየን ነው፣ እያስመሰከራችሁ ነው። ደግሞ የዛችን የግም የሽንት ቤት እናንተ የምትጥሉባት ማለት ነው። የሽንት ቤት ስልክ ተጠይቀህ ነበር ያልሰጠኸው ምክንያቱም አንተም ስላለህበት ነው። እሺ ደብረ ጽዮንና ጌታቸውስ አገር ለማጥፋት ጆንታ ተባሉ። እናንተስ ምንድን ነው የምትባሉት? የህፃን ልጅ አጥፊ ደግሞ ሰው እንረዳለን እያላችሁ ሚዲያ ላይ አፋችሁን ትከፍታላችሁ። ሳምንቱን ጠብቂ። እናንተ ሚዲያ ያለው ሰው ግን አይጠፋም በእርግጠኝነት። ጉዳያችሁ በሚዲያ ላይ እናንተም ይለቀቃል። ግማግም ስልክ ተጠይቀሃል። ምን አባክ ነው የማትመልሰው? ማን ስለሆንክ ነው አንተ ቆሻሻ? ደግሞ አንተ ብሎ የደሴ ልጅ፣ እኛም የደሴ ልጅ ነን። ግን እንደ አንተ ግማግም አይተ ሴታ ሴት አይተናናቅም። ቆሻሾች ቆሻሽነታችሁን አስመሰከረችላችሁ። አብራት ስትበላ አብራችሁ ስትተኙ ስትጨማለቁ የነበረችው ግን እኛም ሰው አለን በዛው በቦታ ላይ ይህን ህፃን እንደዛ አድርጋ ቀጥቅጣ ኢንሻአላህ የምትቀጠቀጥበት ጊዜ ደግሞ እሷ ሊገጥማት ይችላል። ምክሩን እናንተ ሁሉ ስላላችሁበት ስራችሁን ስለምታውቁ ነው። እኛም እናውቀዋለን። እባክሽ ይሄ እኮ ቆሻሻ ነው። ዝቃጭ ትናንትና ሬት አባቱን ስናቆይልኝ እኔ መቆ ታውቃለህ ስራህን ደግሞ የእናንተ ሙስሊምነት ሰላም አለይኩም እያልክ አፍህን እየከፈክ የሰው እስልምና አታቆሽሽ አንተ ግን በለድያ ወይኔ ወይኔ የቆሻሻ ነው ሲጀመር እኮ እዛ ጎረቤት ነን እኔ ጋ ሴት ያሳደገ እንተዋወቃለን። ለማንኛውም ኢንሻአላህ እኛም ለሀገር እንብቃ። ፊት ለፊት እነግርሃለሁ፣ በስልክ ብቻ ሳይሆን ፊት ለፊት እነግርሃለሁ። አንተ የድሃ ልጅ በዚህ በኢትዮ ገባችሁ አገኛችሁ መሰል ዛሬ ድሃን የምቀጠቅጡና ድሃን የምደበድቡ። እስኪ እነ ጌታቸውና እነ ደብረ ጽዮን
በጆንታ ተጠራ በይ።
በጆንታ ተጠሩ። አንተና ለምለምስ እና ሽንት ቤቶች። እናትህ አፈር ትብላለህ አንተ ርካሽ። አንተ እንኳ ስለ ሴት የታባክ ታውቃለህ? ስለ እናት ደግሞ የታባክ ታውቃለህ? ሸቀጣ ሚዲያ ላይ ዝም ብለህ ሴት ታምሳለህ እንጂ ደግሞ ያንተ እስልምና ስሙንስ ይዘኸዋል። መሐመድ ሲጀመር እኮ ታውቃለህ አንተ እልቢስ እንዴት ነህ እንዲያደግ እየተዋወቅን የት አባትክም አታመልጥ ችጋራ እንሷን ከፍታ ነበር ያንተና ስዞር የነበረ ዝቃጭ።
አንተ የዛች የግም የቆሻሻ ልጅ ተንከስስ። ለራስህ ትዕግስት አድርግ። ለራስህ ትዕግስት።
በሰው ሃይማኖት ገብተህ አተንቦራጭ ቆሻሻ። ታመጣለህ ደግሞ የሰው ሃይማኖት የምታቆሽሽ ተንከሲስ ቆሻሻ ዝቃጭ። ለራስህ ለምነው ለእኛ አይደለም። ጆንታ ሌቦች። የሰው መሳደብ እኛ ሱስ ቢሰርቧቸው ሴት ታውቃላችሁ። መጀመሪያ ጭንቅላት ሲኖርህ እኮ ነው የሰው ስድብ የሚገባ የዝቃጭ ልጅ። ዛሬ እናትህ ቀሚስ ለብሳ አይሆን እናውቀዋለን። የሚለብሰውን ቀሚስ ድሮ ቆሻሻ። እናንተ እንጂ ሰው የምትገሉ ስርስር እየሄዳችሁ እና ጆንታዎች ልክስክስ አንት ቂጥላሽ ያንተ አጋር እኮ ናት።
የራሳችሁን እንትን ሳታስገቡ።
ሌብነታቸውን ስታውቁት፣ ዘረፋቸውን ስታውቁት እኮ ነው የምትሰደቡት። ሌብነታችሁ ነው።
እንግዲህ ውዶች ቪዲዮውን በደንብ እንዳያችሁት ተስፋ አደርጋለሁ። እንግዲህ ይህን ያህል ይህን ያህል ይህን ያህል እዚህ ደረጃ ደርሰናል። የኛ ማንነት ማለት ነው፣ የኛ ስብዕና፣ የኛ ሰውኛነት እዚህ ደረጃ ደርሷል። እኔ አላቅም ብቻ ይሄ ነገር የተፈጸመው በነገራችን ላይ ከአዋሳ ከመሄደ በፊት ነው፣ በፊት ገና ማለት ነው። ነገር ግን አዋሳ ያለውን ነገሮችን እውነታውን እናንተ ካወቃችሁት በኋላ ይሄ ይደርሳል፣ ይሄ ራሴ ጉዳይ ስለሆነ ይሄ ይደርሳል በሚል ነው ያዘገየሁት ማለት ነው እንጂ በጣም የሚሰቀጥጥ በጣም ለጆሮ የሚዘገንን ነው። እኔ ወላሂ በጣም ነው የታዘብኩት። ማንም ይሁን ማን እኔ እንደዚህ ጭራሽ ከሴት ልጅ ይሄ አንደበት መውጣት አለበት? ምን አይነት ሰው ነው ያሳደገን? ምን አይነት ሰው ቤተሰብ አሰዳቢ ነን የእውነት። የፈለገ ቢሆን እንደው እኔ ላይ መጨረስ ሲገባችሁ ስድባችሁንስ የትም የማታቋትን ወደ እናቴ ትገባላችሁ። ነገ ጧት እኮ እናንተም እኔም ሞት አለብን። አረ በጣም ነው የሚሰቀጥጠው፣ ወላሂ በጣም ነው የምትገርሙት።
ምን የሰው ልጅ እንዴት ነግበኔ ብሎ ማሰብ እና ለዛውም ሴት ልጅ ማለት ነው። ይህን ይመስላል። ፍርድ ለምንድን ነው? ለተመልካች ነው የምለው። እናንተው ሰምታችሁ እናንተው ፍርዱን ትሰጣላችሁ ብዬ አስባለሁኝ። ለማንኛውም ግን እንደዚህ ያለ የወረደ ስብዕና ካለን ባንኖር ይሻላል። እውነት ወይ ጸባያችንን ብናርም ይሻላል። ብቻ በጣም ነው የሚሰቀጥጠው የሚያስጠላው።